ፊልሙ ሲጀምር ቢን የተባለ ዋና ገጸ ባህሪ ቁማር ቤት ውስጥ 634,000 ዶላር ስለበላቸው በደስታ ሲስቅና የቁማር ቤቱ ጋርዶች እሱን ለመያዝ ሲጠጉት ሊያመልጣቸው ይሞክራል። በመቀጠልም ወደ ሃርቫርድ ዩኒቨርሲቲ በመሄድ ከርዕሰ መምህሩ ጋር ስለ scholarship ኡ ያወራል። በአሁኑ ሰዓት MIT ኮሌጅ እንደሚማርና የድሃ ልጅ እንደሆነ ይነግረዋል። ሁሉንም የተማረውን ኮርስ A በማምጣት እንደጨረሰ በማስረዳት ይህ scholarship ለሱ ቢሰጥ ልክ እንደሆነ ያስረዳዋል። ርዕሰ መምህሩም ምርጥ ደብዳቤ ጽፎ ቢያስገባ ሊደርሰው እንደሚችል በመናገር ይለያያሉ። ከዛም ተቀጥሮ ወደሚሰራበት ልብስ ቤት ይመለስና ለጓደኛው ይህን ነጻ የትምህርት ዕድል ካላገኘ ለትምህርት የሚያስፈልጉ ወጪዎችን መሸፈን እንደማይችል ይነግረዋል። አመሻሽ ላይ መጠጥ ቤት ውስጥ 21ኛ ዓመቱን የልደት በዓሉን ያከብሩለታል። ጓደኞቹም በመቀጠል ድሃ ስለሆኑ ብቻ እንደ ሌሎች ሰዎች ሳይዝናኑ መኖራቸው በጣም እንዳስከፋቸው ያወራሉ። በሌላ ቀን ቢን class ውስጥ እየተማረ ሳለ አስተማሪያቸው የሂሳብ ጥያቄ ስለ probability ከበድ ያለ ጥያቄ ይጠይቃቸዋል። የሚመልስ ሰው ሲያጣ ቢን እጁን በማውጣት ይመልሳል። አስተማሪውም መልሱን በትክክል እንደመለሰ ሲያውቅ ቢን በጣም ጎበዝ ተማሪ መሆኑን ይረዳል። በሌላ ቀን ቢን basketball እየተጫወተ ሳለ የሚወዳት ልጅ ወደ ስፍራው ትመጣለች። ከዛም ጓደኞቹ ሄዶ እንዲያናግራት ቢገፋፉትም እሱ ፈርቶ ይቀራል። በአንድ ቀን ላይ ቢን library ውስጥ እያጠና ሳለ አንድ ሰው ይመጣና ብሩህ ጭንቅላት እንዳለው ይነግረውና እንዲከተለው ነግሮት አብረው ይሄዳሉ። ወደ አንድ ክፍል ሲደርሱም አስተማሪውና ሶስት የክላሱ ተማሪዎች ነበሩ። ቢን የሚወዳትም ልጅ ከእነርሱ ጋር ነበረች። አስተማሪውም ሰላም ይለውና በሂሳብ genius ስለሆነ እነሱን ተቀላቅሎ ቁማር ቤት ቢጫወት ብዙ ገንዘብ እንደሚያገኝ ይነግረዋል። ነገር ግን ቢን እንደማይፈልግ ነግሯቸው ሊወጣ ሲል አስተማሪው ስለ እነሱ ካወራ F እንደሚሰጠው ይነግረዋል። ቢንም ክላሱን ለቆ ይሄዳል። በሌላ ቀን በስራ ላይ ያለ የሚያፈቅራት ልጅ ትመጣና የእነሱን ቡድን የሚቀላቀል ከሆነ ብዙ ገንዘብ እንደሚያገኝና እንዲያስብበት ነግራው ትሄዳለች። በንጋታውም ቢን ወደ ስፍራው በመሄድ ሊቀላቀላቸው እንደመጣ ይነግራቸዋል። እነሱም በደስታ ተቀብለውት እንዴት ቁማሩን ማሸነፍ እንደሚችሉ ማጥናት ይጀምራሉ። በሌላ ቀን አንድ ላይ ሲሄዱ ቢን መምህሩን የእሱን ቡድን የተቀላቀለው ድሃ ስለሆነና የትምህርት ቤቱ ክፍያውን 300,000 እስኪሞላ ድረስ ቁማሩን አብሯቸው እንደሚጫወት ይነግረዋል። አስተማሪውም በሀሳቡ ይስማማል። ከዛም ነገ የመጀመሪያውን ቁማር አብሯቸው እንደሚጫወት ይነግሩታል። በንጋታውም ወደ ቁማር ቤቱ ይሄዱና ገንዘብ መድበው መጫወት ይጀምራሉ። ትንሽ ከተጫወቱም በኋላ ብዙ ገንዘብ መብላት ይጀምራሉ። ብዙ ካሸነፉ በኋላ በድንገት የሆኑ ሰዎች ያፍኑትና ወደ ጓሮ በመውሰድ እያስፈራሩት እንዴት እንዳሸነፈ ይጠይቁታል። ጭንብሉንም ሲያወልቁ አብሮት የነበሩ ጓደኞቹ ነበሩ። ይህንንም ያደረጉት ሊፈትኑት ነበር። ከዛም እንኳን ወደ ቡድናችን መጣክ ብለው አጨብጭበው ይቀበሉታል። በሌላ ቀን ማንነታቸውን በመቀየር ወደ ተለያዩ ቁማር ቤት እየገቡ መጫወት ይጀምራሉ። ታዋቂ ቁማር ቤት እየገባ እውቀቱን በመጠቀም ብዙ ገንዘብ መብላት ይጀምራል። በዚህም ብዙ ገንዘብ መሰብሰብ ቻለ። በንጋታው የሚወዳት ልጅ መጥታ ትላንት ከበሉበት ገንዘብ ላይ ድርሻውን ትሰጠዋለች። እሱም በደስታ ይቀበላትና 300,000 ሲሞላለት እንደሚያቆም ይነግራታል። ከዛም ለስብሰባ ተጠርቶ ወደ ሌላኛው ክፍል ይሄዳል። አስተማሪውም በትላንትናው ድል ደስ እንዳለውና ቢንን በዚህ እንዲቀጥል ይነግረዋል። የተሳካ ጊዜን ካሳለፉ በኋላም ሁሉም ወደሚኖሩበት ይመለሳሉ። በንጋታውም ቢን ቁርሱን እየበላ ሳለ እናቱ የ68,000 ብር ቼክ አውጥታ ትሰጠዋለች። እሱ ግን ድሃ እናቱ የሰጠችውን ገንዘብ ላለመቀበል ሲል ነፃ የትምህርት ዕድል አግኝቻለሁ ሲል ይዋሻታል። እናቱም በደስታ ታቅፈዋለች። ቢን ወደ ዶርሙ በመመለስ የበላውን ብር ኮርኒስ ውስጥ ሲያስቀምጥ ጓደኞቹ ይገቡና ምን እየሰራክ ነው ሲሉት እየተጫወተ እንደሆነ ያስረዳቸዋል። ከዛም ቅዳሜና እሁድ የት ጠፍቶ እንደነበረ ሲጠይቁት ገጠር ዘመዶቹ ጋር እንደነበረና ስልኩም ኔትወርክ እንዳልነበረው ይነግራቸዋል። እነሱም አምነውት አብረው ለመዝናናት ይወጣሉ። እየተዝናኑ ሳለ የሚወዳትን ልጅ ያይና ወደ እሷ በመሄድ አብረው ይጠጣሉ። በቢን ድፍረት የተገረሙት ጓደኞቹ ተገርመው ይመለከታሉ። ወደ ቤት በሚመለሱበት ጊዜ ቢን ሊስማት ቢሞክርም እሷ ግን የስራው ባልደረባ ብቻ እንደሆነ ነግራው ወርዳ ትሄዳለች። በቀጣይ ቀንም ወደ ተለያዩ ቁማር ቤቶች እየገቡ መብላታቸውን ቀጠሉ። በዚህም በትንሽ ጊዜ ውስጥ ለትምህርቱ የሚሆነውን ግማሽ ገንዘብ መሰብሰብ ቻለ።
የቁማር ቤቱ ኃላፊ ብዙ ጊዜ በቢን ስለተበሉ እሱን መከታተል ይጀምራል። በሌላኛውም ቀን ወደ ትምህርት ቤት ሲሄድ ጓደኞቹ ያገኙትና ለምን እንደሚሸሻቸው ይጠይቁታል። ችግር ካለም ሊረዱት እንደሚችሉ ይነግሩታል። እሱ ግን ምንም ችግር እንደሌለ በመንገር ይሄዳል። ቢንም ቁማሩን አምርሮ መጫወቱን ይቀጥላል። ብዙ ገንዘብ ማግኘት ስለቻለ የፈለገውን መግዛትና መዝናናት ማብዛት ይጀምራል። ቢን የቁማር ቤቶችን እያከሰራቸው ስለመጣ እሱም መከታተሉን አጠናክረው ይቀጥላሉ። በዚህም ቁማሩን ለማሸነፍ የሚጠቀማቸውን ምልክቶችን ማወቅ ቻሉ። ቢን እንደለመደው እየተጫወተ ሳለ የቡድን ጓደኛው ሰክሮ ለመጫወት ሲመጣ ከቢን ጋር ይጋጫሉ። በዚህም አስተማሪው ጸቡን የፈጠረውን ልጅ ከቡድናቸው እንዳባረረው ይነግረዋል። ልጁም ከሄደ በኋላ እነሱ መዝናናታቸውን ቀጠሉ። ቢንም ከሚወዳት ልጅ ጋር የቀለጠ ፍቅር ውስጥ ይገባል። ወደ ትምህርት ቤትም ተመልሶ እንዲሰራ የተባለውን ፕሮጀክት ስላልሰራ የትምህርት ቤቱ ጓደኞቹ ከቡድናቸው ያስወጡታል። ቢንም ተናዶ ተሳድቧቸው ይሄዳል። በጓደኞቹ የተናደደውን ቢን ቁማር ቤት ሲጫወት ይበላል። ከተበላ በኋላም መምህራቸው ይመጣና 100,000 ዶላር እንዳስበላቸውና ብሩን እያንዳንዱን እንደሚመልስ ይነግረዋል። ቢንም ተናዶ አስተማሪውን እሱ ለቡድኑ እንደማያስፈልግ ይነግረዋል። በዚህም አስተማሪው ተናዶ ይሄዳል። ከዛም ቢን ለጓደኞቹ ያለ መምህራቸው መጫወትና ማሸነፍ እንደሚችሉ ይነግራቸዋል። እነሱም በሀሳቡ ይስማማሉ። የሚወዳት ልጅ ትጠራውና ስንት ብር እንደሰበሰበ ትጠይቀዋለች። እሱም 350 ሺህ ዶላር እንዳለው ይነግራታል። እሷም 300 ሺህ ሲደርስ እንደሚያቆም እንደነገራት ስትነግረው እሱ ግን ሱስ እንደያዘው ይነግራታል። ከዛም ለመጫወት ይወጣሉ። እየተጫወቱም ሳለ በቢን የተናደደው አስተማሪው ለሰላዮቹ ይጠቁምና ቢንን ያስይዛል። አስረውትም እየደበደቡ ሳለ አስተማሪው በጣም ሌባ እንደሆነና አጭበርብሮ ብዙ ገንዘብ እንደበላ በመናገር ድጋሚ ቁማር ቤት እንዳይመጣ በመንገር ይለቀዋል። ቢንም ወደ ትምህርት ቤቱ ሲመለስ የአስተማሪውን ኮርስ F እንዳመጣና dorm ኡ ተዘርፎ ኮርኒስ ውስጥ የደበቀውም 350 ሺህ ዶላር ተዘርፎ ያገኘዋል። ከዛም ወደሚወዳት ልጅ ጋር ይሄድና ሁሉንም ነገር እንዳጣና እሷን ግን ማጣት እንደማይፈልግ በመንገር ይሄዳል። ለድሮ ጓደኛውም ሁሉንም ይነግረውና ይቅርታ ይጠይቀዋል። ከዛም ወደ አስተማሪው በመመለስ ሁሉንም እንዳጣና ይቅርታ ጠይቆት ወደ ቁማሩ እንደሚመለስና ለመጨረሻ ጊዜ በአሪፉ ተጫውቶ እንደሚበሉ ያሳምነዋል። አስተማሪውም አብሮት እንደሚጫወት ይነግረዋል። ቡድኑም ከእንደገና ይሰባሰቡና መጫወት ይጀምራሉ። ብዙ ብር ሲበሉም ጠባቂዎች ማባረር ይጀምራሉ። በሚያመልጡበትም ሰዓት ከአስተማሪው ብሩን ይቀበለውና ከፍቅረኛው ጋር ያመልጣሉ። በፊልሙ መጨረሻም ላይ ቢን ቁማር መጫወት አቁሞ በሃርቫርድ ዩኒቨርሲቲ ርዕሰ መምህር ሆኖ ስለ ራሱ ታሪክ ሲናገር ፊልሙ ይጠናቀቃል።